ጤና ይስጥልን፣ እንደምን አምሽታችኋል። ከኢቢሲ ወደ ስፖርት ዘገባዎች አለፍን። ሰላማዊ ደጀ ነኝ። የዘንድሮ የገና በዓል ምክንያት በማድረግ ለ4 ቀናት በጃን ሜዳ ሲካሄድ የቆየው የባህል ስፖርቶች ፌስቲቫል ተጠናቋል። የአዲስ አበባ ባህል ስፖርቶች ፌዴሬሽን ህብረተሰቡ ለባህላዊ ስፖርቶች ትኩረት እንዲያደርግ አሳስቧል። ዝርዝሩን ላሉ ኢታል አዘጋጅቶታል፣ እንደሚከተለው ይቀርባል። የዘንድሮውን የገና በዓል ምክንያት በማድረግ የአዲስ አበባ ባህል ስፖርቶች ፌዴሬሽን ያዘጋጀው ስፖርታዊ ፌስቲቫል ትናንት በጃን ሜዳ ተጠናቋል። ለ4 ቀናት ሲካሄድ የቆየው ስፖርታዊ ፌስቲቫሉ የገና ጨዋታ፣ ትግልና የፈረስ ሸርጥ የባህል ስፖርቶችን ያካተተ ነበር። በበዓሉ ዕለት ለፍጻሜ በተደረጉ ግጥሚያዎች በገና ጨዋታ የካ ክፍለ ከተማ አዲስ ከተማ ክፍለ ከተማን 4-1 አሸንፏል። በገና ጨዋታ የካ ክፍለ ከተማ የወርቅ፣ አዲስ ከተማ ክፍለ ከተማ የብር፣ ልደታ ክፍለ ከተማ ደግሞ የነሐስ ተሸላሚ ሆነዋል። በፈረስ ሸርጥ የካ ክፍለ ከተማ የወርቅ፣ ልደታ ክፍለ ከተማ የብር፣ ቦሌ ክፍለ ከተማ የነሐስ ሜዳሊያን አግኝተዋል። በትግል በሴቶች አራዳ ክፍለ ከተማ፣ በወንዶች ደግሞ የካ ክፍለ ከተማ ባለድል ሆኖም ለፌስቲቫሉ የተዘጋጀውን ዋንጫ ወስደዋል። ህብረተሰቡ ባህላዊ ስፖርቶችን የማዘውተር ልምድ እንዲያዳብርም ፕሬዚደንቱ አሳስበዋል።
በአሁኑ ሰዓት እንዴት ነው ህብረተሰቡ ጋር ያለው አመለካከት ዘልቆ አልገባም። ህብረተሰቡ የኔ ነው የሚል ስሜት የለውም። በእንደዚሁ ወቅታዊ በሆነች ውድድር ላይ ብቻ ተመርኩዘን ገና በሚመጣበት ጊዜ ገናን አክብረን መለያየት ነው። ከዚህ በኋላ የገና በዓል የሚከበረው የሚቀጥለው ዓመት ነው።
የገና ጨዋታና ፈረስ ሸርጥን ባህላዊ ስፖርት ስርዓቱን ጠብቆ ከማድረግ አንጻር ያለውን ክፍተት ለመቅረፍ እንደሚሰራ የፌዴሬሽኑ ፕሬዚደንት አቶ ብርሃኑ አድማሱ ተናግረዋል።
ገና ጨዋታ ላይ ሲገባ እንደ ዘመናዊ ስፖርቶች በትጥቅ አይደለም መገባት ያለበት። ነጭ ሱሪ ተለብሶ፣ ነጭ ካባ ተለብሶ፣ ፈረስ ላይም እንደዚሁ ነው። ከፈረሱ ጀምሮ ነው አጊጦ መምጣት ያለበት። ይሄ ትክክል ነው። ስለዚህ ይሄ ያለው ክፍተት ወደፊት አስተካክለን እርምት እንሰጠዋለን። ቀጣዩ ውድድሮች በዛ አይነት መንገድ እንዲሄዱ እናመቻቻለን።
የአዲስ አበባ ኮካኮላ የተለያዩ ምድቦች ብስክሌት ውድድሮች ዛሬ በአዲስ አበባ ስቴዲየም ዙሪያ ተጠናቀዋል። ውድድሩ በተለያዩ አካባቢዎች ላለፉት 4 ሳምንታት ሲካሄዱ 125 ብስክሌት ተወዳዳሪዎች ተሳታፊ ሆነውበታል። በየምድቡ በተመዘገበው አጠቃላይ ውጤት መሰረት የወጣቶችና ስፖርት አካዳሚ ወጣቶችንና የሴቶችን ምድብ በማሸነፍ የሁለት ዋንጫዎች ባለቤት ሆኗል። በታዳጊ ወጣቶች ቅርብ ጊዜ የተመሰረተ ኮልፌ ቀራኒዮ አሸንፏል። በዋናው ኮርስ ምድብ ዘንድሮ ተጠናክሮ የቀረበው ኢትዮ ኤሌክትሪክ የምድቡን አሸናፊነት ተቀዳጅቷል። የአዲስ አበባ ብስክሌት ፌዴሬሽን ወደ ቀድሞ አቋሙ እንዲመለስ ለማስቻል የፌዴሬሽኑ የበላይ ጠባቂ አቶ ነቢዩ ሳሙኤል የክለባቸውን ቁጥር ለማሳደግና ውድድሩ በቋሚ በጀት እንዲታገዝ የጀመሩትን ጥረት እንደሚቀጥሉ በውድድሩ ፍጻሜ ላይ ጠቅሰዋል። የክለቦች መደበኛ ሻምፒዮና በመጪው ጥር 14 እንደሚጀመር ሪፖርተራችን ሰለሞን ገብረ እግዚአብሔር ዘግቧል።